ተመልካቾቼ እንደምናችሁ፣ ደህና ናችሁ? እንኳን ሰነበታችሁ። እግዚአብሔር እንኳን በሰላም ጠበቃችሁ። እግዚአብሔር የተባረከ ይሁን። ዛሬ ደግሞ የ celery ስር ለሻይ የስኳር ህመምተኞች ፈውስ እንደሆነ እና እንዴት እንደሚሰራ አሰራሩን ይዤላችሁ መጥቻለሁኝ። ይሄ celery ስሩ ነው። ስሩ ይላጥና ከዛ ታጥቦ ተከትፎ ከዛ ይደርቃል እና step ኡን አንድ ባንድ አሳያችኋለሁኝ። አሁን ስሩን እንዴት አርጌ እንደማዘጋጅ እዩኝ። ስሩ እንደዚህ ይደረግና እንደዚህ እያረኩኝ እንዲህ ካረኩ በኋላ እንደዚህ ለየዋለሁ ከላዩ ላይ ማለት ነው። እንደዚህ ለየዋለሁኝ ከቆረጥኩ በኋላ። ያው እንደዚህ አጥቤ አዘጋጅቼ አምጥቼዋለሁኝ። አሁን ክትፍ አረገዋለሁ እንደሚደርቅ አድርጌ ድቅቅ አረግና ልክ ዝንጅብል እንደምንከትፈው እናደቃለን ማለት ነው። እዚህ ያረጋችሁ ውስጡ እንደዚህ ይመስላል። እንደ ዝንጅብል ነው። አሁን ከትፌ ጨርሻለሁ። ይሄንን ምን አደርጋለሁኝ? ልክ ዝንጅብል እንደምጨቀጭቁት ይሄ ነጭ ሽንኩርት መጨቅጨቂያ ውስጥ አረገውና ቶሎ እንዲደርቅ ጭቅጭቅ አረገዋለሁኝ። ትንሽ እንደ ሲከተፍ ልክ እንደ apple አይነት እንትን አለው፣ ባህሪ አለው፣ የመጥቆር አይነት ባህሪ አለው እና አሁን እየጨመርኩ ነው፣ ልጨቀጭቀው ነው። ያው እንደዚህ እስከሚሆን ድረስ ትቀጠቅጡታላችሁ። ትንሽ አንድ 10 ደቂቃ ነው የሚፈጅባችሁ። ያው ሊያስቸግራችሁ ይችላል። ልክ ያው ዝንጅብል እዩት፣ እንደዚህ እስኪሆን ድረስ ማለት ነው። አያችሁት? እዛ እዚህ ላይ አረግና እንደዚህ አርጌ እዚህ አረግና ምናምን እንዳይገባብኝ አረግና አንዳንድ ነገሮች እንዳይገቡ ብዬ እንደዚህ ሸፍኜ ንፋስ ላይ አድርገዋለሁ ማለት ነው። እንደዚህ ንፋስ ላይ ይሆናል። ከዛ ሲደርቅ ይደርቃል ማለት ነው። እሺ ተመልካቾቼ፣ ይኸውና ያ እርጥብ የነበረው celery እንደዚህ ደርቋል። አሁን ትንሽ በመፍጫ፣ በቡና መፍጫዬ ትንሽ ጎረድ ጎረድ እንዲል አደርገዋለሁኝ፣ ፈጨዋለሁኝ። ይሄ ደግሞ በእርጥበቱ ያለ ይሄ እንደዚህ ይሄ ደርቆ ማለት ነው። ይሄ ቅጠሉ ደርቆ ነው። የዚህንም ሻይ ይህም ሻይ ይሆናል። ግንዱም ራሱ ሻይ ይሆናል። አሳያችኋለሁኝ። ይሄ ቅመም ደግሞ ይሄ flavor ኡ በጣም ኃይለኛ ስለሆነ እሱን እንዲጣፍጠን flavor ኡ ጥሩ እንዲሆንልን ቅርንፉድ ተጠቅሜያለሁ። ይሄ ቅርንፉድ የተፈጨ ቅርንፉድ ነው። እንግዲህ አሁን ይህንን እፈጫለሁኝ። ያው እንደዚህ ሆኖ ተፈጭቷል። ያው እንደዚህ አድርጋችሁ መፍጨት ነው። ሻይ ጀበናችሁን ውስጥ ውሃ እንጨምራለን። ከፈለጋችሁ አንዴም ሁለትም ለመጠጣት። ያው ሻይ ጀበናዬን ጥጃለሁኝ። አሁን ትንሽ ውሃው ፈላ ሲል ነው የምጨምረው። ምክንያቱም በጣም ከተንተከተከ አብሮት የመምረር ነገር ሊኖረው ስለሚችል በጣም እንዳይንተከተክ ምርር እንዳይል ልክ ውሃው ልናወጣው ስንል ነው ይሄን የምንጨምረው እና ውሃው ሲፈላ እንመለሳለሁኝ። ውሃው ፈልቶልኛል። አንድ ማንኪያ አደርጋለሁ። ቅጠሉንም ጨምራለሁ። ለጣዕም ደግሞ ቅርንፉድ አደርጋለሁ። እሳቱን አጥፍቼዋለሁኝ። አሁን በመንተክተክ ነው በቃ አሁን በሙቀቱ በዚህ በምድጃው ሙቀት ትንሽ ተክተክ ይላል፣ ይብላላል። ብዙ መንተክተክ አያስፈልገውም እንዳይመርብን። ይሄ celery ው በዚህ በእርጥቡ ራሱ መጠቀም ትችላላችሁ። ይሄ እርጥበት መጠቀም ትችላላችሁ። ግንዱን ራሱ ቆርጣችሁ ቁርጥርጥርጥ አድርጋችሁ ለሻይ መጠቀም ትችላላችሁ። Celery በጣም ብዙ ጥቅም አለው። በጣም በጣም ብዙ ብዙ ጥቅም ለስኳር ስኳር በሽታን ይከላከላል። ደም ግፊትን ይከላከላል። የልብ ህመምን ይከላከላል። ሁለተኛ ደግሞ ውፍረት፣ ቦርጭ ላላችሁ ሰዎች ቦርጫችሁ እንዲጠፋ ውፍረት እንዲቀንስ ያደርጋል። ብዙ ዘርፈ ነገሮች አሉት። ያው ሻዩን አውጥቻለሁኝ። ይህንን ይመስላል ሻዩ። አያችሁት? ከለሩ እንደዚህ ነው የሚሆነው። አሁን ትንሽ እስኪቀዘቅዝ ድረስ ጀበና ውስጥ ነው የማስቀምጠው። ልክ ሊጠጣ ሲል ነው የምቀዳው። ምክንያቱም እየተብላላ ውስጡ ያለውን ነገር በሙቀቱ እየወጣ ይመጣል ማለት ነው። ለሰስ ሲል እቀዳዋለሁኝ። ተመልካቾቼ ሻዩን አሁን ቀዝቀዝ ብሎልኛል። ማጥለያ እንጠቀምና በማጥለያ እቀዳዋለሁ። ይኸውና ይህን ይመስላል ሻዩ። እኔ ዝም ብዬ ነው የምጠጣው። እናንተ ከፈለጋችሁ ማር አድርጋችሁ መጠጣት ትችላላችሁ፣ እንደፈለጋችሁ። እኔ ለአንድ ለሶስት ብርጭቆ ያህል ነው ያፈላሁት። ከዛ አነስ አድርጋችሁ ቅመሞቹን መጠቀም ትችላላችሁ። ጥቅሞቹ በጣም ብዙ ናቸው። Celery ሻይ በጣም በጣም በቃ ብዙ ሰው ማወቅ ያለበት ነገር ነው። Celery ሻይ ምንድን ነው? አንደኛ ዝቅተኛ ካሎሪ ዘይት ያለውና ከፍተኛ ፋይበር ያለው ነው። ክብደት መቀነስ ይረዳል። የደም ግፊትም ይቀንስልናል። ሁለተኛ ደግሞ በሶስተኛ ለስኳር በሽተኞች በጣም ለተቸገራችሁት ይከላከልላችኋል። ለልብ ጤና እንዲሁም ለአጥንት ጤና ካልሽየምም ማግኔዝም ፎስፎረስም ጨምሮ ስላለው ለአጥንት ጤንነት የሚደግፍ ሻይ ነው። አራተኛ ደግሞ ለኩላሊት ችግር፣ የሽንት መዛባት ላለባችሁ፣ ማለት ሽንት ቁርጥ ቁርጥ ስትሸኑ ቶሎ በቃ ፍስስ የማይልላችሁ ሰዎች፣ የመቆራረጥ ነገር ካለ celery ሻይ ብትጠጡበት እንዳለ ጠርጎ ነው የሚያወጣላችሁ። እና አንደኛ ሽንት አለመሽናት ራሱ ለኩላሊትም በሽታ ስለሆነ ለኩላሊትም ችግሮች ይረዳልናል። የ celery ሻይ ሪ ለሚያስቸግራችሁ ሰዎች የ celery ሻይ ጠጡ፣ በጣም አሪፍ ነው። ከእንደገና ደግሞ እብጠት ያለባችሁ፣ እግር ላይ የሚሆን ማንኛውም ነገር ላይ የእብጠት ስሜት የሚሰማችሁ ሰው የ celery ሻይ ጠጡ። በተጨማሪ ደግሞ የጡንቻ መወጣጠርን ይከለክላል። የነርቭ አለመረጋጋት ችግር ካለ ለሱም ይረዳል። ሁለተኛ ደግሞ ድምፅ እዚህ ጉሮሯችሁ ጋር ድምፅ እንዳይወጣ የሚከለክል ነገር ካለ የ celery ሻይ የጉሮሮ የመጥረግ አቅም አለው። እሱን ተጠቀሙ። ሁለተኛ celery ሻይ ደግሞ ከድሮም ጀምሮ ከብዙ ሺህ ዓመታት ጀምሮ በምስራቅ ዓለም ያሉ አካባቢዎች እንደ መድኃኒትም ይጠቀሙበታል። ይህን ተጠቀሙ። ሁለተኛ celery መጨረሻ የምነግራችሁ ነገር ደግሞ ምንድን ነው? እርጥቡንም መጠቀም ትችላላችሁ። እንደ ጁስም አድርጋችሁ መጠቀም ትችላላችሁ። እሱን ደግሞ ሰራላችኋለሁ። የ celery juice ከ spinach ጋር አድርጌ ከአረንጓዴ ነገሮች ጋር አድርጌ ሰራላችኋለሁኝ። More ደግሞ በጣም አሁን ይሄ ቦርጭ ለተቸገራችሁ ሰዎች celery ሻይ ጠዋትና ማታ ጠጡ፣ ይቀንስላችኋል። ተባረኩልኝ ተመልካቾቼ። Subscribe ማድረግ እንዳትረሱ፣ like ም አድርጉኝ፣ comment ም አድርጉኝ። እሺ ገና ብዙ ነገር ደግሞ የሚጠቅም ነገር ይዤላችሁም እንድመጣ ማለት ነው። አበረታቱኝ። ተባረኩ።